ሰላም ጤና ይስጥልን። ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁና ፍቅራችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸውን አጫጭር ሰበር መረጃዎችን ከወዲሁ ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በመቀሌ የሚገኙ ጋይደር ሪፈራል ሆስፒታል አገልግሎት መስጠት ማቆሙ ተሰማ። ኦባሳንጆ በመቀሌ ከህወሓት ሊቀመንበር ዶክተር ደብረጽዮን ጋር መወያየታቸውና በአዲስ አበባ መምከራቸው ጥሩ እንደሆነ ገለጹ። ከኢትዮጵያ የተዘረፈው ገንዘብ በኡጋንዳ ሊፈስ ነው ተባለ። በአማራ ክልል ከተቋረጡ 45 የመንገድ ፕሮጀክቶች 12ቱ የሚደርሱት መጀመራቸው ተገለጸ። እነዚህንና ሌሎች አጫጭር ሰበር መረጃዎችን ከወዲሁ ማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ ይህ ቪዲዮ ሌላ አድማጮች ጋር እንዲደርስ ቪዲዮን like ማድረጎን እንዳይረሱ ስንል በአክብሮት እንጠይቃለን። በመቀሌ የሚገኘው ጋይደር ሪፈራል ሆስፒታል አገልግሎት መስጠት ማቆሙ ተነገረ። በትግራይ ክልል መቀሌ ከተማ የሚገኘው ዋነኛው ሪፈራል ሆስፒታል በገጠመው የግብይት ችግር ምክንያት ለታካሚዎች ይሰጥ የነበረውን አገልግሎት ማቋረጡን የሆስፒታሉ medical ዳይሬክተር ተናገሩ። ጋይደር ሪፈራል ሆስፒታል በገጠመው የመድኃኒት አቅርቦት ችግር፣ የኤሌክትሪክ አገልግሎት መቋረጡንና በሌሎች ተደራራቢ ችግሮች ምክንያት ተገኝተው ለሚታከሙ ህሙማን አገልግሎት መስጠት ማቆሙን የሆስፒታል technical medical ዳይሬክተር ዶክተር ክብሮም ገብረስላሴ ለቢቢሲ ተናግረዋል። ትግራይ ውስጥ የተቀሰቀሰው ጦርነት ተከትሎ የእርዳታ አቅርቦቶች ጨምሮ መሰረታዊ አቅርቦቶች በመቋረጣቸው ምክንያት በክልሉ ውስጥ በርካታ ሰዎች በምግብና በሕክምና አቅርቦት እጦት ምክንያት ለችግር መጋለጣቸውን የዓለም አቀፍ ተቋማት መግለጻቸው ይታወቃል። ኦባሳንጆ በመቀሌ ከህወሓት ሊቀመንበር ዶክተር ደብረጽዮን ጋር መወያየታቸው ተሰማ። የህወሓት ቃል አቀባይ አቶ ጌታቸው ረዳ የአፍሪካ ህብረት የአፍሪካ ቀንድ አካባቢ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ መቀሌ መሆናቸው አስታወቁ። ቃል አቀባዩ በይፋ ትዊተር ገጻቸው ባሰፈሩት ጽሑፍ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ኦባሳንጆን ተቀብለው ማናገራቸውን ገልጸዋል። በቀጠናዊ ጉዳይ ላይ መምከራቸውንም ገልጸዋል። ሆኖም በቀጠናዊ የተባለው ጉዳይ ምን እንደሆነ አቶ ጌታቸው በግልጽ አላስቀመጡም። የተወያዩበት ተጨማሪ ጉዳዮችም እንዳሉም አልገለጹም። የቀድሞው ናይጄሪያ ፕሬዝዳንት የመቀሌ ጉዞ በተመለከተ የፌዴራል መንግስቱ የሰጠው መግለጫ ምንም ነገር የለም ተብሏል። በኢትዮጵያ የተዘረፈው ገንዘብ በኡጋንዳ ሊፈስ ነው ተባለ። የወያኔ ፋብሪካ መለስ ዜናዊ ሚስት አዜብ መስፍን በኡጋንዳ በኢነርጂው ዘርፍ በኃይል ዘርፍ ኢንቨስትመንት ለማድረግ ፍቃድ እያወጣች መሆኑ ተሰማ። አዜብ መስፍን በስልጣን ላይ በነበረችበት ወቅት የኢትዮጵያ ሀብት መዝብራና በተለያዩ ድርጅቶች ስም ስትሰበስብ እንደነበር ይታወሳል። ይህ ጁንታ ከኢትዮጵያ ዘርፍ የወሰደችው ገንዘብ በካምፓላ ኡጋንዳ በኢነርጂው ኃይል ዘርፍ ኢንቨስት ልታደርግ ነው። ስለዚህ በኡጋንዳ የምትገኙ ሀገር ወዳድ ሁሉ ይህን ጉዳይ እንድትከታተሉና እንድታጋልጡ። በአማራ ክልል ከተቋረጡ 45 የመንገድ ፕሮጀክቶች 12ቱ የሚደርሱት መጀመራቸው ተገለጸ። በአማራ ክልል በጦርነቱ ምክንያት ተቋርጠው ከነበሩ 45 የመንገድ ፕሮጀክቶች ውስጥ 10 እስከ 12 ፕሮጀክት ዳግም ስራ መጀመሩን የአማራ ገጠር መንገድ ኮንስትራክሽን ኤጀንሲ ለአዲስ ማለዳ አስታውቋል። የተመረጡት መንገዶች ለክረምት እርዳታ አስፈላጊ የሆኑ እንዲሁም ለአገልግሎት አስፈላጊነታቸው ታይቶ እንደሆነ ኤጀንሲውም ጠቁመዋል። ባለፈው ዓመት ተጀምረው የቀጠሉ አሊያም ተጀምረው ሊያልቁ ትንሽ የቀራቸው በተለያዩ የግንባታ አደረጃጀት ላይ ያሉ ስለመሆናቸውንም የተገለጸው። የአማራ ገጠር መንገድ ኮንስትራክሽን ኤጀንሲ የሕዝብ ግንኙነት ኃላፊ ጌትነት ዘውዱ በበጀት ዓመቱ ሊገነባ ታስቦ የተቋረጠ መንገዶች ለማስቀጠል ወደ ተሟላ ስራ አልገባም፣ ከሁሉም ወር በፊት የተጀመረውም የባሱ ናቸው የተባሉት ለማስቀጠል ነውም ብለዋል። ሆኖም ስለ መንገዱ ፕሮጀክት አጠቃላይ በጀትና ከዚህ በላይ ዝርዝር መረጃ ለመጥቀስ ኃላፊውን ለጊዜው የተደራጀ መረጃ የለም ማለታቸውን ተከትሎ ማካተት አልተቻለምም ብለዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከትምህርት ትብብር ድርጅት ዋና ጸሐፊ ሼህ መንሱር ቢን ሙስሊም ጋር ተወያይተዋል።
በውይይታቸው በኢትዮጵያ ትምህርት ጥራት ለማሳደግ እየተከናወኑ ያሉ ስራዎችን በተመለከተና በተያያዘ ጉዳዮች ላይ መክረዋል። አቶ ደመቀ የኢትዮጵያ መንግስት ልዩ ትኩረት ከሚሰጣቸው ዘርፎች አንዱ ትምህርቱን መሆኑን ገልጸው ለሚያሳያትማ ሀገሪቱ ዓመታዊ በጀት 20% ለዘርፍ እንደሚመድብም ጠቁሟል። ትምህርቱን በማስፋፋትና ተደራሽነትን በማሳደግ ብዙ ውጤት መገኘቱን የጠቀሱት አቶ ደመቀ አሁን ላይም በጥራት ላይ ያለውን ጉድለት ለማሻሻል እየተሰራ መሆኑንም ገልጸዋል። ኢትዮጵያ ለያዘችው የትምህርት ጥራት የማሳደግ እቅድ በዘርፉ የሚሰሩ ዓለም አቀፍ ተቋማትን ሚናቸውን ከፍተኛ መሆኑንም ጠቁመዋል። ከተቋማቱ ጋር ያላትን ትብብር እንደምታጠናክርንም ተናግረዋል። የትምህርት ትብብር ድርጅት ዋና ጸሐፊ ሼህ መንሱር ቢን ሙስሊሙን በበኩላቸው የትምህርት ትብብር ድርጅት የደቡብ ትብብርና ለማጎልበት እየሰራ መሆኑንም አስተውለዋል። ዋና ጸሐፊውም ኢትዮጵያ በድርጅቱ ውስጥ ያላት ሚና ከፍ እንዲል ፍላጎት እንዳላቸው ጠቅሰው የድርጅቱን ዋና ጸሐፊ ቤት አዲስ አበባ ላይ ለማድረግ ጥያቄም አቅርበዋል። አዲስ አበባ የበርካታ ዓለም አቀፍ ተቋማትን መቀመጫና የዲፕሎማት ማዕከል በመሆኗ የትምህርት ትብብር ድርጅት ዋና መስሪያ ቤቱን በአዲስ አበባ ለማድረግ መፈለጉን ሼህ መንሱር ቢን ሙስሊም ገልጸዋል። ጥያቄው በሚመለከታቸው የመንግስት አካላት ታይቶ ምላሽ እንደሚሰጠው በውይይቱ ላይ መመልከቱን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። በአማራ ክልል እየተወሰደ ያለው የህግ ማስከበር ዘመቻ የጠላትን ቅስም የሰበረ ነው ተባለ። በአማራ ክልል እየተወሰደ ያለው የህግ ማስከበር ዘመቻ የጠላትን ቅስም የሰበረ መሆኑን የአማራ ክልል መንግስት ኮሚኒኬሽን ጉዳይ ቢሮ አስታውቋል። የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ ግዛቸው ሙሉነህ በወቅታዊ ጉዳዩ መግለጫ እየሰጡ ነው። በመግለጫውም የአማራ ክልል ህግ የማስከበር ስራ እያከናወነ መሆኑንም አስተውሏል። የውስጥ ስርዓት አልበኝነት የማስቆም ስራ የወገንን ኃይል ያጠናከረ፣ የጠላትን ኃይል ቅስም የሰበረ ነው ማለታቸውን አሚኮ ዘግበዋል። የህግ ማስከበር ተግባራት ህገወጥነትን፣ ስርዓት አልበኝነትን መልክ የማስያዝ ተግባር መሆኑንም ተናግረዋል። የህግ ማስከበር ስራውን ለውጭ ጠላት ከሚደረገው ዝግጅት አንዱ ዋነኛ ተግባር እንደሆነም አስገንዝበዋል። የትምህርት ትብብር ድርጅት በፈረንጆች 2020 የተመሰረተው 27 የአፍሪካ፣ መካከለኛ ምስራቅ፣ ኤዚያን፣ የላቲን አሜሪካና ካሪቢያን ሀገራት አባልነት ያቀፈ መሆኑንም ይታወቃል። ድርጅቱ የሰብአዊ፣ ማህበራዊና ምጣኔ ሀብታዊ ልማትን ለማምጣት የተመጣጠነ የትምህርት እድገት ላይ የተለያዩ ልማት ስራዎችን ለመስራት እየተቋቋመ ነው። በዋግኽምራ ዓለም አቀፍ የረድኤት ድርጅት አፋጣኝ እርዳታ ካልደረሰ በሺዎች የሚቆጠሩ ሰዎች ሕይወታቸው ሊያልፍ እንደሚችል ተገለጸ። በዋግኽምራ ብሔረሰብ አስተዳደር ስር የሚገኙ አራት ወረዳዎች በአሸባሪ ህወሓት ቡድን እጅ ስር መሆናቸውን ነዋሪዎች ከፍተኛ ችግር ውስጥ ናቸው ሲሉ የዋግኽምራ ብሔረሰብ አስተዳደር የኮሚኒኬሽን መምሪያ ኃላፊ አቶ ከፍ ያለው ደባሱ በተለይ ለብስራት ሬዲዮ ተናግረዋል። በአበርገሌ ወረዳ፣ ባግብጁ ወረዳ ዝቆላ 6 ቀበሌ፣ ለሰቆጣ ወረዳ 1 ቀበሌ በአካባቢው አሸባሪው የህወሓት ቡድን በስፋት የሚንቀሳቀስበት በመሆኑ ተፈናቃዮች ምን አይነት ሁኔታ ውስጥ እንዳሉ ማወቅ ባለመቻሉ በችግር ውስጥ በመሆናቸው አፋጣኝ እርምጃ እንደሚያሻቸው ተገልጿል። በየዕለቱ የተፈናቃዮች ቁጥር እየጨመረ ሲሆን አሁን ላይ በዞኑ 88 ሺህ በላይ ተፈናቃዮች እንደሚገኙም ጠቁመዋል። ዓለም አቀፍ የረድኤት ድርጅት በተለያዩ ክልሎች ገብተው እርዳታ እንደሚያደርጉ ሁሉ በእነዚህ አራት ወረዳዎች ገብተው አፋጣኝ እርዳታ ካላደረጉ በብዙ ሺህ የሚቆጠሩ ሕዝብ ልናጣ እንችላለን ሲሉ አቶ ከፍያለው ደባሱ ተናግረዋል። በዞኑ የመጠለያ ጣቢያ ችግር ከፍተኛ እንደሆነና በዚህም የተነሳ ተፈናቃዮች በየበረንዳው በየዘመድ አዝማዱ ተጠግተው እየኖሩ ሲሆኑ በዛሬው ዕለት ብቻ 20 መጠለያ የተለያዩ እርዳታ ድርጅቶች መለገሱንም ገልጸዋል። በመሆኑ መጪው የክረምት ወቅት በመሆኑ የተፈናቃዮች ቁጥር በየዕለቱ እየጨመረ በመምጣቱ ደረጃውን የጠበቀ መጠለያ ስፍራ ሊዘጋጅ እንደሚገባም ጠቁመዋል። በዞኑ በአሁኑ በተለያዩ የመንግስትና መንግስት ካልሆናዊ ድርጅቶች የተለያዩ ድጋፎችን ቢደረግም የተፈናቃዮች ቁጥር በመጨመሩና የዕለት ፍጆታ እንደመሆኑ በቂ አይደለም፣ ድጋፍም ሊጨመር ይገባል ሲሉ አቶ ከፍያለው ደባሱ ጨምረው ተናግረዋል። የአውሮፓ ህብረት አባል ሀገራት በሩሲያ የነዳጅ ግብይት ላይ ማዕቀብ መጣላቸው ተሰማ። 27ቱ የአውሮፓ ህብረት አባል ሀገራት በሩሲያ ነዳጅ ግብይት ላይ ማዕቀብ መጣላቸውን ይፋ አድርገዋል። አባል ሀገራቱ በግዙፉ የሩሲያ ባንክ ስበር ባንክም ከዓለም አቀፍ የባንኮች ክፍያ ስርዓትም ወይም ስዊፍት ማስወጣታቸውንም አስታውቀዋል። በስምምነቱ መሰረት ወደ አውሮፓ የሚገባው የሩሲያ ነዳጅ 2/3ኛው እንደሚታቀብ የህብረቱ ፕሬዝዳንት ቻርልስ ሚሼል ተናግረዋል። ማዕቀቡ የሩሲያ ፋይናንስን ምንጭ በከፍተኛ ደረጃ በማንኮትኮት ሩሲያ በዩክሬን ላይ የከፈተችውን ጦርነት ገታ ከሀገሪቱ ለቃ እንድትወጣ ያደርጋታል ሲሉ ፕሬዝዳንቱ ተናግረዋል። ውድ የቻናላችን ቤተሰቦች፣ ለሰዓቱ የያዝኩላችሁ አጫጭር ሰበር መረጃዎች እነዚህ ይመስሉ ነበር። በሌላ ሰዓት እስክንገናኝ ሰላም ቆዩን።